ስሜ አባይነሽ አባተ ይባላል። የሚኒስትር አማካሪ። አማራጭ አነስተኛ ግብር አሁን አዲስ የተካተተ ድንጋጌ ነው። ይሄ ድንጋጌ የተካተተበት አንዱ ምክንያት የሂሳብ መዝገብ የሚያቀርቡ ግብር ከፋዮች በተለያየ ጊዜ ባዶ፣ ኪሳራ እያቀረቡ ለብዙ ጊዜ መቆየታቸው፣ እንደዚሁም ደግሞ ክፍያም የሚያቀርቡት አነስተኛ ማቅረባቸው ኢኮኖሚ ውስጥ ያለውን እና የተዘረጋውን infrastructure ተጠቅሞ የሚያመጡት ውጤት ላይ አሳማኝ ባለመሆኑ ምክንያት ሌሎች ሀገራትም ተግባራዊ ካደረጉት ውስጥ አንዱ በመሆኑ ነው እኛ ሀገር ለመጀመሪያ ከዚህ አሁን ከያዝነው አዋጅ ላይ የገባው ማለት ነው። ስለዚህ ምንነቱ ስናየው ግብር ከፋዮች የሂሳብ መዝገብ ይዘው ሲቀርቡ ያቀረቡት ትርፍ ከጠቅላላ ገቢያቸው 2.5 ጋር ተነጻጽሮ፣ እንደዚሁም ደግሞ ምንም ገቢ የለንም ብለው ያቀረቡም ካሉ ወይም ኪሳራ ብለው ያቀረቡ ካሉ ከጠቅላላ ገቢያቸው ተነጻጽሮ 2.5 የሚጠየቅበት ነው። የዚህ የ2.5 ከጠቅላላ ገቢ ላይ የሚጠየቅ እና የሚወዳደር ቢሆንም፣ ምክንያቱም ግብር ከፋዩ ይዞት የቀረበው የሂሳብ መግለጫ ከዚህ በላይ ከሆነ ይሄ ተግባራዊ አይሆንበት። Already ግብር የሚከፈልበት ገቢ ላይ ደርሶ የሚከፈለው ግብር መጠን ከጠቅላላ ገቢው ጋር ሲነጻጸር ከ2.5 በላይ ከሆነ ይሄ ተግባራዊ አይሆንም። ራሱ ግብር ከፋዩ ያቀረበው ተግባራዊ ይሆናል ማለት ነው። ይህን 2.5 በአራት አይነት ነው ተፈጻሚ የሚሆነው። ምክንያቱም አንዳንዶቹ ዘርፎች ጠቅላላ ገቢው የእነሱ ጠቅላላ ገቢ ተብሎ ሊያዝ ስለማይቻል፣ ለምሳሌ ባንኮች ስንመለከት በግልጽ በድንጋጌው ጋር ጠቅላላ የሰበሰቡት ገቢ ላይ ሳይሆን የተጣራ ገቢቸው ላይ 2.5 መፈጸም እንዳለበት አስቀምጧል ሕጉ። የተጣራ ገቢ ጋር ለመድረስ ደግሞ ምንድን ነው የትኞቹ ገቢዎች ናቸው ገቢ ተብሎ መያዝ ያለባቸው ለተጣራ ገቢው ጋር ለመድረስና 2.5ቱን ለማነጻጸርም ሆነ ማስከፈል በሚል በግልጽ አስቀምጧል። ከኢንሹራንስ ጋር በተያያዘም እንደዚሁ በተለየ መንገድ አስቀምጧል። ጠቅላላ ገቢው ላይ ሳይሆን ከህይወት ኢንሹራንስ ጋር የተያያዘውን መሰረት አድርጎ ከዚህ ውጭ ያሉትን ላይ ተግባራዊ እንደሚደረግ በግልጽ አስቀምጧል። ስራቸው ደግሞ በኮሚሽን የሚሰሩ ስራዎች ወይም መንግስት ዋጋ የሚተመንላቸውንም በተመለከተ ከዛ ከሚገኘው ኮሚሽን ጋር ተግባራዊ ለማድረግ እንዲቻል በውል ወይም በህግ የሚከፈለው ኮሚሽን በግልጽ የተቀመጠ ከሆነ ያንን ገቢ ይዞ 2.5ቱን መፈጸም እንዳለበት፣ ሌሎቹ ላይ ግን ከነዚህ ከሶስቱ exceptional case ኦች ውጪ ከጠቅላላ ገቢያቸው ላይ ተፈጻሚ እንዲደረግ ነው። ስለዚህ ይሄ ተፈጻሚ የሚሆንባቸው በዋነኛነት የሂሳብ መዝገብ የሚይዙት ግብር ከፋዮች ላይ ነው። የሂሳብ መዝገብ ይዘው የሚቀርቡ ግብር ከፋዮች ላይ ነው ተፈጻሚ የሚሆነው። ስለዚህ በዋነኛነት ማስፈጸሚያው መንገድ በዚህ መንገድ ሆኖ በድንጋጌው ላይ በተለየ መንገድ መቼ ይፈጸማል የሚለውን በግልጽ አዋጁ ላይ ከሐምሌ 1 2017 ጀምሮ በሚከፈል ግብር ብሎ ነው ያስቀመጠው። ግብር ነው። ዞሮ ዞሮ ስራ ሰርተው ግብር ለመክፈል መክፈያ ጊዜ የሚጀምረው ከሐምሌ 1 ጀምሮ ግብር መክፈል ጊዜ የሚጀምሩትን በተመለከተ ተፈጻሚ እንዲሆን አስቀምጧል ማለት ነው። ስለዚህ አሁን የ2017 ገቢያቸውን ከሐምሌ እስከ ጥቅምት የሚያሳውቁትም በዚህ ውስጥ ይገባሉ ማለት ነው። ከሐምሌ 1 ከዚህ በኋላ የራሳቸው የሂሳብ ጊዜ ኖሯቸው የሚመጡት እንደጠበቁ ሆኖ አሁን current ባለንበት ላይ ከሐምሌ ጀምሮ መጥተው የሚያሳውቁ የሂሳብ መዝገባቸውን ይዘው የሚቀርቡ ድርጅቶችና የሂሳብ መዝገብ መያዝ የሚገባቸው አካላት ይሄ ተፈጻሚ ይሆንባቸዋል ከሐምሌ 1 ጀምሮ ሕጉ ላይ በሚከፈል ግብር ስለሚል ማለት ነው።